بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية من كتاب الإمام المجدد محمد بن عبد الوهاب ابن سليمان التميمي رحمه الله تعالى، الذي سماها كتاب آداب المشي للصلاة. በባለፉት ትምህርቶች ተቅሪበን ወደ 14 ትምህርቶች ወስደን ነበረ ይህን ኪታብ ሸርሕ ለማድረግ። የዛሬው አላህ ካለ የመጨረሻው ክፍል ነው የሚሆነው በዚህ መጽሐፍ ላይ። ትላንትና ለምሳሌ ስለ አንዳንድ አህካም አልኢዕቲካፍ ወስደን ነበር። تعريفه وشروطه وحكمه እንደዚህ ነገሮችን ምሳሌ ሕክሙ ምንድነው፣ ኢዕቲካፍ ማለት ምን ማለት ነው፣ በዝርዝር ደረጃው አውርተን ነበረ። ከዛም አልፎ ደግሞ ኢዕቲካፍ መቼ እንደሚገባም አይተን ነበር። አላህ ካለ ትላንትናውን ትምህርት ለመደምደም መጨረሻ ለመጥቀስ የምፈልገው ነጥብ አለ። ትላንትና ሰዓቱ ሳይበቃልን ስላለፍ ነው። እሱ ምንድነው? ሙብጢላቱ አልኢዕቲካፍ፣ ኢዕቲካፍን የሚያበላሹብን ነገሮች ምንድን ናቸው? እነሱም አንዳንድ እንደተጠቀሰው ወደ አምስት ነጥቦችን ነው አንዳንድ ዑለማዎች የሚጠቅሱት። የመጀመሪያው ነጥብ الخروج من المسجد لغير حاجة عمدا وإن قل። الخروج መውጣት ነው፣ من المسجد ከመስጊድ፣ لغير حاجة ያለምንም ምክንያት ያለምንም ጉዳይ፣ عمدا ሆን ብሎ ማለት ነው። ሆን ብሎ ሳይረሳ እያወቀ ያለምንም ጉዳይ ከመስጊድ መውጣት ይሄ የሱን ኢዕቲካፍ ያበላሽበታል። ወኢን ቀለ የወጣበት ጊዜው ራሱ በጣም አናሳ ቢሆንም፣ የወጣበት ጊዜም አናሳ ቢሆንም። የመጀመሪያው الخروج من المسجد لغير حاجة عمدا وإن قل ከመስጊድ መውጣት ነው ያለ ምንም ምክንያት ሆን ብሎ ከመስጊድ የሚወጣ ከሆነ የወጣበት ጊዜው ደግሞ አናሳ ቢሆንም የሱን ኢዕቲካፍ ያበላሽበታል። ለምን? ትልቁ ዒባዳ የተፈለገበት የኢዕቲካፍ የተፈለገበት ዋና መሰረቱ ሩክኑ ምንድነው? وهو المكث في المسجد አላለም እንዴ? ኢዕቲካፍ ብለን እስላህ ስንዘረዝ ምን ነበር ያለው? الإقامة في المسجد አላለም? መስጊድ ውስጥ መቆየት ነው የተባለው። ኢዘን ይሄ ደግሞ ከመስጊድ የሚወጣ ከሆነ የኢዕቲካፍን የተፈለገበትን ማዕናን ምን አደረገ? አስወግዶታል። ማዕናውን አላመጣውም። እንደሚታወቀው ኢዕቲካፍ ከተባለ هو الإقامة في المسجد بنية التقرب إلى الله عز وجل መስጊድ ውስጥ መቆየት የተፈለገበት። እሱ ግን ከመስጊድ የሚወጣ ከሆነ ኢዕቲካፉን ያበላሻል። ኢዘን የመጀመሪያው ይሄ ነው። ሁለተኛው الردة ከእስልምና መውጣት፣ ወደ ኋላ መመለስ። አንድ ሰው ከእስልምና ወደ ኋላ የሚመለስ ከሆነ ኢዕቲካፉን ይበላሽበታል። መስጊድ የሚቆይበት ምክንያት የለም ማለት ነው። ለምን? ርዳ ዒባዳን ከሚያበላሹ ነገሮች ውስጥ አንደኛው ነው። አላህ እንዳለው ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين ያለው። ኢዘን ወለቀድ በርግጥ ወደ አንተ መልእክት መጥቷል፣ ወለዚነ من قبلك ከአንተ ፊት የነበሩ ሰዎች ላይ መልእክት መጥቷል። ምንድነው? ለኢን አሽረክተ በአላህ መታጋራ ከሆነ ለየሕበጠነ ይበላሻል عملك ስራክ፣ ወለተኩነነ ትሆናለህ من الخاسرين ከከሰሩ ሰዎች ትሆናለህ። ኢዘን ሁለተኛው ኢዕቲካፍ የሚያበላሽ ርዳ ነው። ከእስልምና ዞር የሚል ከሆነ እስልምና የሚለቅ ከሆነ አስለን እንኳን ኢዕቲካፍ ከእስልምናም ስለወጣ ከኢዕቲካፉም ይወጣል፣ ይበላሽበታል ኢዕቲካፉ። ሶስተኛው ذهاب العقل بجنون أو سكر። ذهاب العقل بجنون أو سكر። ذهاب መሄድ ነው። العقل ጭንቅላቱ መሄድ ከሆነ ያኒ ማሰቡን ማሰብ ካቆመ፣ ያ ደግሞ ምንድነው? ቢጁኑን በማበድ ካበደ أو سكر ወይም ደግሞ ከሰከረ፣ ኢዕቲካፍ ውስጥ ሆኖ ራሱን ከሳተ፣ ራሱን ካበደና ወይም ደግሞ ጭንቅላቱ የሚቀይር ነገር ጠቅሞ እዛ ውስጥ የሚሰክር ከሆነ ይሄ ኢዕቲካፉ ይበላሽበታል። ኢዕቲካፉ ይበላሽበታል። ለምን ከተባለ እሱ ከኢዕቲካፍ ሸርጥ ውስጥ አንደኛውን አጎድሏል። እሱ ምንድነው? አተምይዝ ብለን ነበር። አተምይዝ ወይም ደግሞ ሁለተኛው ከዛ መለፍ ደግሞ አልአቅል የሚለው አምጥተን ነበር። እዛ ጋር ካበደ ስለን መርፉዕ ዐንሁ ቀለም ነው፣ ኢዕቲካፍ የለለትም ማለት ነው። አራተኛው ኢዕቲካፍን ከሚያበላሹ ነገሮች አልሐይዱ ወኒፋስ፣ አልሐይዱ ወኒፋሱ የወር አበባ መምጣትና የደም የመውለድ ደም ከመጣ ይሄ ደግሞ ኢዕቲካፍን ያበላሻል። ኢዕቲካፍን ያበላሻል። ይሄ ደግሞ የትኛው ነበረ? ከሽሩጥ الاعتكاف ውስጥ አንደኛው ምን ነበር ያለው? አጠሃራ ብለናል። ከዛ ውስጥ ይሄን ነገር እንትን ያደርጋል። አምስተኛውና የመጨረሻው ኢዕቲካፍን የሚያበላሹ ነገሮች ውስጥ አልጂማዕ ነው። ከባለቤቱ ጋር መተኛት፣ ከሚስቱ ጋር መተኛት። ኢዕቲካፍ ገብቶ ከሚስቱ ጋር የሚተኛ ከሆነ ኢዕቲካፉ ይበላሽበታል። ኢዕቲካፉ ይበላሽበታል። አላህ እንዳለው ولا تباشروهن وأنتم عاكفون في المساجد። إذن እነዚህ ነገሮች ኢዕቲካፍን ከሚያበላሹ ነገሮች ውስጥ አምስቱ የሚጠቅሱት ዑለማዎቻችን የሚጠቅሱልን ነጥቦች ናቸው ማለት ነው። ታዲያ እነዚህ ሙብጢላቱል ኢዕቲካፍን ካየን በኋላ መጨረሻ ላይ ማየት የምንፈልገው ስለ ለይለቱል ቀድር ነው። ሼኹ የጠቀሰው ነገር ማለት ነው። እንደሚታወቀው ይሄ ለይለቱል ቀድር የምትባለው የቀድር ሌሊት የምትባለው የምትገኘው በዚያው እኛ የጠቀስነው ስለ ኢዕቲካፍ 10ኛው ከረመዳን ቀናቶች ውስጥ ነው የምትገኘው። ይሄ ደግሞ በማስረጃ እናየዋለን። ታዲያ ይሄ ቀን ትልቅ እንደሆነ አላህ ጠቅሶታል። በል በዛ ስም አንድን ሱራ አውርዷል። ለዛም ይላል ሼኽ መሐመድ ብን ዐብዱልወሃብ ረሂመሁላሁ ተዓላ ወለይለቱል ቀድሪ፣ ለይለቱል ቀድር የምትባለዋ ሌሊቱ እኮ ሙዐዘመቱን በጣም ከፍ ያለችና የተከበረች ነች። የተከበረችና ከፍ ያለች ቀን ነች። ዩርጃ ይከጀላል ኢጃባህ፣ ዩርጃ ይከጀላል ኢጃበት ዱዓ፣ በዛ ውስጥ ዱዓ ተቀባይነትን ማግኘቱን ይከጀላል። ዱዓ ተቀባይነት ከሚገኝበት ቀናቶች ውስጥ አንደኛው ለይለቱል ቀድር ነች ማለት ነው። ለምን ፊሃ በዛ ቀናት ውስጥ በዛ ሌሊት ውስጥ ዱዓ ማድረግና ተቀባይነትን ያገኛል። ለምን አላህ Subhanahu Wa Ta'ala ለቀውሊሂ ተዓላ አላህ እንዳለው ለይለቱል ቀድሪ ኸይሩን ሚን አልፍ ሸህር፣ የአንዷ የዛችኛው የለይለቱል ቀድር አንዷ ሌሊት ከ1000 ወር ትበልጣለች ይላል አላህ Subhanahu Wa Ta'ala። ያን 1000 ወር ስንልኛ ያ 1000 ወሩ ከምንድነው? ከሌለቱል ቀድር ባዶ የሆነ ነው። ምን ማለት ነው? ይሄ ነገር ሁን ብሎ ሼኹ ይጠቀሰው። ያኒ አንዳንድ ሰዎች ይሄ ነገር አይረዱትም። ምሳሌ የአንዷ የሌለቱል ቀድር ሌሊት ከ1000 ወር ይበልጣል ስንል እነዛ 1000 ወር ውስጥ ምንም ሌለቱል ቀድር የሚባል ቀን የለም፣ ሌሊት የለም። ያኒ ባዶ የሆነ 1000 ወራቶች ናቸው ማለት ነው። ይሄ የሚያሳየው ተቅሪበን ወደ 83 ዓመት ነው ማለት ነው። ይሄ የሚያሳየው ምንድነው? የአላህ Subhanahu Wa Ta'ala ረህመት በተለይ በዚህ ኡማ ላይ፣ በተለይ በዚህ ኡማ ላይ በረሱል ሰለላሁ ዐለይሂ ወሰለም ኡማ ላይ የአላህ Subhanahu Wa Ta'ala እዝነት እንዳለ ነው። አላህ በትንሹ ነገር ትልቅ ነገር ይሰጠናል። አንድ ሰው 10 ቀናቶችን ቆሞ ሰግዶ ለምኖ ዱዓ አድርጎ ሰደቃ አድርጎ ብዙ ኸይር ነገር ሰርቶ ለሌለቱል ቀድር ከተወፈቀ ያን ቀን ከገጠመው ያን ቀን ካገኘ የ1000 ወር አጅር ይሰጠዋል። ሱብሃንአላህ 83 ዓመት ማለት ربما እኮ አንድ ሰው 83 ዓመት ላይኖር ይችላል። አላሁ ሙስተዓን። በጣም የሚገርም ነው። ይሄ ከአላህ ረህመት በተለይ ለዚህ ኡማ ከሚያሳይ ነው። ከዛ ምን አለ ሼኹ? ለዛ ነው ያ ሼኹ ቃል ሙፈሲሩና ተፍሲርን የሚያብራሩ አዋቂዎች ምን ይላሉ? ፊ ቅያሚሃ ያን የሚበልጠው በዛ ውስጥ ከመቆሟ እዛ ውስጥ ሌሊት ውስጥ በቆም ሰላት በመስገድ والعمل فيها እዛ ውስጥ ስራን በመስራት خير ይበልጣል من قيام ከመቆም ألف شهر 1000 ወር خالية ባዶ የሆነ ያ 1000 ወሩ منها ከሷ። يعني አሁን ቅድም ያልኩትን ነገር ነው የሚናገረው። ምን ማለት ነው? قال مفسرون የቁርአን ተንታኞች ዑለማዎች ምን አሉ? يعني አላህ ተዓላ ለይለቱል ቀድሪ ኸይሩ ሚን አልፍ ሸህር ሲል ምን ይላል የተፈለገበት ይላሉ في قيامها በዛ ሌሊት ውስጥ መቆም፣ በዛ ሌሊት ውስጥ መስገድ፣ والعمل فيها በዛ ሌሊት ውስጥ ደግሞ ኸይር ስራን ጥሩ ስራ መስራት ኸይሩን ይበልጣል من قيام ከመቆም ألف شهر 1000 ወር خالية ያ ደግሞ 1000 ወር ደግሞ خالية يعني ባዶ የሆነ منها ከሷ 1000 ወር ስንልኛ ያ 1000 ወር በውስጧ ለይለቱል ቀድር የለውም። ከለይለቱል ቀድር ካሌለው 1000 አንድ ሌሊት ቆሞ ለይለቱል ቀድር ማግኘት ያን ሁሉ አጅር ያገኛል። طيب ይሄ ደግሞ እንደሚታወቀው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም كما جاء من حديث أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه ومن قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه رواه البخاري ومسلم. የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ሲናገሩ መን ሳመ የጾመ ሰው ረመዳን የጾመ እንዴት ኢማናን በአላህ አምኖ ይሄ አላህ እኔ ላይ ግዴታ ካደረገው ዒባዳ ነው ብሎ በአላህ አምኖ ወእህቲሳበን ከአላህ ደግሞ ምንዳን አገኛለሁ ብሎ ያሰበ ሰው غفر ይማራል ለሁ ለሱ ማ ተቀደመ ያለፈው ወንጀሎቹ من ذنبي ከወንጀሉ። ከዛ በመቀጠል ይላሉ የአላህ መልእክተኛ ወመን ቃመ የቆመ ሰው ለይለተል ቀድሪ የለይለተል ቀድር የቆመ ሰው በሰላት ዒባዳ በመስራት በመለመን ሰደቃ በማድረግ ኢማን ባለ አምኖ ይሄ ነገር እኮ አላህ እኔ ላይ ከሰጠኝ ፉርሳ ውስጥ ነው፣ በዚህ ነገር ላይ በትክክል ከቆምኩ ደግሞ አላህ ይሰጠኛል ብሎ احتسابا ከአላህ ምንዳን አገኛለሁ ብሎ የቆመ ሰው ይላሉ غفر ይማራል له ለሱ ما تقدم من ذنبه ያለፈው ወንጀል ሁሉ ይማርለታል ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ኢዘን ይሄ ትልቅ ነገር ምንድነው? ትልቅ የሆነ ዒባዳ ነው። ትልቅ የሆነ ዒባዳ ነው ማለት ነው። طيب ከዛ በኋላ ምን ይላል ሼኹ? ወሱሚየት ለይለተል ቀድሪ ወሱሚየት ተሰይማለች ለይለተል ቀድሪ ለይለተል ቀድር ተብላ የተሰየመችበት ምክንያት ሊአነሁ ነገሩ ይቅደሩ ይለካል፣ ይቅደሩ ይለካል ፊሃ በዛ ውስጥ ማ የኩኑ የሚሆን ፊ ትልከ በዛ አሰነት በዛ አመት የአንድ አመት ባጀት የሚወጣበት ሌሊት ነች። በዚህ አመት የሚወጣበት ምንድነው? ባጀት ነው። በዚህ ሌሊት ውስጥ በአንድ አመት የሚከሰው ነገር ሁሉ አላህ ተዓላ ባጀቱን ያወጣል። አስለን ከዛ በፊትም አላህ ያውቃል። ምድርና ሰማይን ከመፍጠሩ በፊት ሁሉ ነገር ያውቃል አላህ Subhanahu Wa Ta'ala። ግን ይሄ ራሱ ለሁ ሕክመቱል ባሊጋ ምን ያደርጋል? በዛ ውስጥ ለምሳሌ አንድ ሰው መቼ በዚህ አመት የሚኖረው ባለፈው አመት ሀብታም እኮ አሁን ደሃ ነው የሚሆነው፣ ወላ ደሃ ከነበር ሀብታም ነው የሚሆነው። በዚህ አመት ያገባል፣ በዚህ አመት ላይ ትሞታለች፣ በዚህ አመት ልጅ ያገኛል፣ ወሀከዛ ወገይረ ذلك ከሚከሰት ነገር ሁሉ በዛ ወቅት ነው ፍርድ የሚሰጠው ወይም ደግሞ የሚለካው። ለዛ ለይለቱል ቀድር የተባለ የሚለካበት የተባለው። طيب ይሄ ደግሞ ሲባል ይሄ ለምንድነው ከተባለ لأنه يقدر فيها ما يكون في تلك السنة። ሌላ ከዛ በኋላ የሚነሳ ሌላ ነገር አለ። ይሄ ለይለቱል ቀድር የሚገኘው በየትኛው ቀናቶች ነው? ትናንትና የምታስታውሱ ከሆነ ሐዲስ አቢ ሰዒድ አልኹድሪ ረዲየላሁ ተዓላ ዐንሁ ምን ነበር ያየነው? በዛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የመጀመሪያዎቹ 10 ቀናቶችን ሌለቱል ቀድር ያገኛል በማለት ገብቶ ነበር። ከዛ በኋላ በዛው ሳላገኙትም በመካከለኛው ውስጥ ገቡ። ከዛ በኋላ ተናገሩ ለይለቱል ቀድር በመጨረሻው ቀን ነው የምትገኘው ብሎ ማለት ነው። ኢዘ ምን አለ? ወህየ እሷ ለይለቱል ቀድር የምትባል ሙኽተሰቱን ብቻ ትወጣለች፣ የምትገኘው በብቸኝነት የምትገኘው ቢልዑሽሪ 10 አልአዋኺሪ የመጨረሻው የረመዳን 10 ቀናቶች ውስጥ ነው የምትገኘው። የመጨረሻው 10 ቀናቶች ውስጥ ነው የምትገኘው።
ደግሞ ሁሉም 10 ቀናቶች ሲባል ሁሉም አይደለም። በተለይ ወለያሊ አልዊትር ጎዶሎ ቀናቶች 21፣ 23፣ 25፣ 27፣ 29። ለዛ ነው ወለያሊ ዊትር ያለው ጎዶሎ ቀናቶች 21፣ 23፣ 25፣ 27፣ 29። ለዚህ ደግሞ ማስረጃ አለን። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተናገሩት من حديث عائشة رضي الله تعالى عنها قالت كان رسول الله صلى الله عليه وسلم يجاور في العشر الأواخر من رمضان ويقول تحروا ليلة القدر في العشر الأواخر من رمضان رواه البخاري ومسلم. በዚህ ሐዲስ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ብሎ ይናገራሉ? አይሻ ስትናገር ካነ ረሱሉላህ ሰለላሁ ዐለይሂ መልእክተኛ ሰለላሁ ዐለይሂ ወሰለም እኮ ይፈልጉ ነበር፣ በመጨረሻው 10 ቀናቶች ውስጥ ኢባዳን ያደርጉ ነበር። ከዛ ምን ይላሉ? ተሐሩ በጣም ኢባዳ ላይ ኸይር ስራን በጣም ስሩ፣ اجتهدوا يعني ጣሩ፣ ለይለተል ቀድሪ ሌሊትን ቀን ደግሞ ፈልጉ ታገኛላችሁ፣ في العشر الأواخر በመጨረሻው 10 ቀናቶች من ረመዳን ከረመዳን። ይሄ ሐዲስ አይሻ የሚያሳየው 10 ቀናቶች ውስጥ እንደሚገኝ ነው። ግን ከዛ ከ10 ቀናቶች ደግሞ የበለጠ ደግሞ ዊትር ደግሞ መሆኑን ቀጥሎ ባለው ሐዲስ እንጠቅሳለን። ቀጥሎ በሚገኘው ሐዲስ እሱ ሐዲስ ምንድነው? የራሱ ሐዲስ አይሻ ረዲየላሁ ተዓላ ዐንሃ الذي رواه الإمام البخاري رحمه الله تعالى قال أن رسول الله صلى الله عليه وسلم قال تحروا ليلة القدر في الوتر من عشر الأواخر من رمضان. إذن إيه حديث إيه رواية የመጀመሪያው ሪዋያ 10 ቀናት የሚለውን ያብራራልናል። የተፈለገ በሌለቱል ቀድር የሚገኘው በጎዶሎ ቀናቶች ውስጥ ነው። ተሐሩ ፈልጉ፣ ጣሩ፣ ሌለቱል ቀድር ፈልጉ في الوتر በጎዶሎ የሆኑ ምን 10 ቀናቶች الأواخر የረመዳን 10 ቀናቶች ውስጥ በተለይ ጎዶሎ ቁጥር ውስጥ እዛ ውስጥ ሌለቱል ቀድር ፈልጉ 21፣ 23፣ 25 እና 27። ኢዘን ከነዚህ ሐዲሶች የሚያሳየን እነዚህ 10 ቀናቶች ላይ በጣም መጣር እንዳለብን በተለይ ሌለቱል ቀድር የሚገኘው በጎዶሎ ቀናቶች ውስጥ እንደሆነ ከዚህ ሐዲስ እንረዳለን። ለዛ ነው ሼኹ ምን አለ? وهي مختصة بالعشر الأواخر وليالي الوتر ብሎ የተናገረው። ከዛ ምን አለ? ወአከዱሃ የበለጠ ደግሞ በጣም የሚጠናከርበት አለ የሚጠናከርበት በተለይ አለ ለይለቱ 27 በተለይ በጣም የሚከጀልበት ቀን ቢኖር 27ኛው ሌሊት ነው ይላሉ። 27ኛው ሌሊት ነው። ይሄ ደግሞ እንደሚታወቀው ከፊል ዑለማዎች ይሄን ንግግር ነው ራጂህ ያደረጉት። የለይለቱል ቀድር የምትሆነው 27ኛው ቀን ብቻ ይላሉ ከፊል ዑለማዎች። ግን ሐዲሱ የመጣው ዓም ነው። በሁሉም ቀናቶች ሰውየው መጣር አለበት። በዊትር ቀናቶች ወይ 21 ሊሆን ይችላል፣ ወይም ደግሞ 23 ሊሆን ይችላል፣ ወይም ደግሞ 25 ወይም ደግሞ 27 ወይም ደግሞ 29። ለዛ ግን ኢማም ይላል ወአከዱሃ በጣም የሚጠናከረው ደግሞ ሌለቱ 27 27ኛው ሌሊት ነው። ታዲያ በዚህ ጊዜ ምንድነው ማድረግ ያለበት? ዒባዳ ማድረግ እንዳለበት ይጠቀሳል። ምን አለ? ወየድዑ ይለምናል፣ ይጠራል፣ አላህን ይጣራል። ፊሃ በዛ ሌሊት ውስጥ ቢማ ዐለመሁ النبي صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለም ባስተማረው ዱዓ ነው መለመን አለበት። ረሱል ሰለላሁ ዐለይሂ ወሰለም አስተማረ? ቢማ ዐለመሁ النبي صلى الله عليه وسلم لዓኢሸተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአይሻ እንዳስተማረው በዛ ዱዓ ማብዛት አለበት። ምን የሚለው ነው? اللهم إنك عفو كريم تحب العفو فاعف عني። اللهم ጌታዬ ወይ إنك አንተ عفو يعني ይቅር ምትል ጌታ ነህ፣ كريم ለጋሽ ነህ፣ تحب ትወዳለህ፣ العفو ይቅር ማለትን፣ فاعف ይቅር በለኝ፣ عني ከወንጀሎቼ ሁሉ ይቅር በለኝ ብሎ በዚህ ለምን ይላል። በዚህ ሐዲስ ላይ ይህ ሐዲስ አስለን رواه الإمام أحمد والترمذي ግን ለፍዝ ከሪም የምትለው በሐዲስ ሰሒህ ሐዲስ አልመጣም። ይህ ትክክለኛው ሐዲስ እንደዚህ ነው የሚለው اللهم إنك عفو تحب العفو فاعف عني። ይሄ ብቻ ነው ሰሒህ ሐዲስ ሲመጣው الذي رواه الإمام أحمد። طيب ይሄ ደግሞ ሐዲሱ ሙሉ ሐዲስ ማወቅ ከፈለጋችሁ ምንድነው አይሻ ረዲየላሁ ተዓላ ዐንሃ ምን ትላለች? ቃለት ያ ነቢየላህ አለች አይሻ፣ አንተ የአላህ መልእክተኛ ወይ አረአይተ እስቲ ንገረኝ፣ ኢን ወኢን ዋፈቅቱ ለይለተል ቀድሪ ማ አቁሉ፣ እነው ያ ለይለተል ቀድርን ካገኘው ሌሊቱ ለይለቱል ቀድር ያ ሌሊቱ ለይለቱል ቀድርን ማገኝ እኮ ያን ቀን ሌሊቱን ከለይለቱል ቀድር ጋር ማገኝ ከሆነ ምን ማለት ያለብኝ ብላ አይሻ ረዲየላሁ ተዓላ ዐንሃ ትጠይቃለች። ቃለ ተቁሊነ አላሁመ ኢነከ ዐፉውን ቱሒቡል ዐፍወ ፈዕፉ ዐኒ ረዋሁ الإمام أحمد። قال والله أعلم يعني الله ነው የሚያውቀው አሉ። ወሰለላሁ ዐላ ሙሐመድ ወአሊሂ ወሰሕቢሂ ወሰለም። አላህ ሱብሓነሁ ወተዓላ በሙሐመድ ላይ በቤተሰቦቹ ላይ በባልደረቦቹ ላይ ሰላትና ሰላም ያውርድ ብሎ መጽሐፉን ደመደመው። እኛም ኢንሻአላህ እስካሁን ቢያንስ 15 ሐለቃት ነበር እስካሁን የወሰድነው። በዚህ ቀን በየውሙል አርቢዓ السابع عشر من شهر شوال عام 1435 በ1435 ሂጅራ አቆጣጠር ላይ በጠዋቱ ይሄን መጽሐፍ ተምረን ጨርሰነዋል። ሰምቶ ከሚጠቀሙበት፣ ሐፍዞ ከሚጠቀሙበት፣ ከሚሰሩበት ሰዎች አላህ ሱብሓነሁ ወተዓላ እንዲያደርገን አላህን እንማጸነዋለን። አላህን እንማጸነዋለን። እኛም ተመልሰን በዚች ባጭሯ በጅህልናችን ዕልም የምናውቀው እናስተላልፍ ብለን ነበር የተነሳ ነው። አላህ ሱብሓነሁ ወተዓላ እውቀቱንም